ሰላም ሰላም ጓደኞቼ፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለህማማቱ ሳምንት በሰላም በጤና ደረሳችሁ። እንደምን አላችሁ? ሁሉ ሰላም ነው። ሙስሊሞችም ረመዳን ከሪም ብያለሁ። እንግዲህ የዛሬ ይዤላችሁ የመጣሁት የወፍጮ ዋጋ ነው። የእህል ወፍጮ ማለት ነው። እህል የምንፈጭበት ጤፍ፣ ባቂላ፣ ጤፍ፣ ስንዴ፣ ገብስ ወዘተ እነዚህን የምንፈጭበትና የምንጠቀምበት ወፍጮ ዋጋ ተክለን ብንሰራ ብለን የምናስብ ሰዎች እስኪ ዋጋውን ዛሬ እነግራችኋለሁ ማለት ነው። የሁለት አይነት ወይም ሁለት ብራንዶችን ይዤላችሁ መጥቻለሁ። ከኔ ጋር ቆይታ ታደርጉ ዘንድ ጋበዝኳችሁ። ያው በደንበኞቼ ወይም ደግሞ customer ኦቼ ጥያቄ መሰረት የወፍጮ ዋጋ አቅርቢልን ብለዋልና ብዙ ጊዜ ያው ከዚህም በፊት እንደምለው ኢትዮጵያ ውስጥ ዋጋ የሚነግረን ሰው ብዙ የለም እና ውድ ነው እንዲህ ነው በመሰል ነው እንጂ ሄዶ ሰው ጠይቆ ይህን ያህል ዋጋ ነው ብሎ አይነግረንም። እና ከዛ የተነሳ ብዙ ሰዎች ዋጋ መጠየቅ ይፈልጋሉ፣ ዋጋ ማወቅ ይፈልጋሉ። ያንን በመተሞረከዘ እኔ እየሰራው እገኛለሁ ማለት ነው። በኢትዮጵያ ውስጥ ትክክለኛውን ዋጋ ለእናንተ እያደረስኩ ማለት ነው። ይህንንም በተመለከተ ቻናሉን subscribe ለማድረግ ሞክሩ። ስልኬን ብቻ አንስታችሁ መታችሁ በውስጥ እኔን ማውራት ብቻ ሳይሆን እኔ ደግሞ በዚህ ቻናል ብዙ የምሰራው ስራ ስላለ subscribe በማድረግ እንዲሁም ደግሞ ቪዲዮዎችን በማየት like በማድረግ ለሰዎች እንዲደርስ share በማድረግ ትተባበሩኝ ዘንድ ጋበዝኳችሁ። ምክንያቱም እናንተ ስታዩት ሌሎች እንዲመጡ ይጋበዛሉ። እናንተ ካላያችሁት ዋጋ የለውም። Subscribe ለምታረጉኝ እንዲሁም like ለምታረጉኝ በርቺ ጠንክር እያላችሁ በ comment ቦታው ላይ አስተያየት ለምትሰጡኝ ሁሉ እጅግ በጣም አድርጌ አመሰግናለሁኝ። ወደ ቪዲዮ እንሄዳለን። አብራችሁን ቆዩ። ቤተሰቦች፣ በጥያቄያችሁ መሰረት ለእናንተ ይሆናል ያልኩትን መረጃ ይዤላችሁ መጥቻለሁኝ። ይዤም የመጣሁት የወፍጮ ዋጋ ነው። የእህል ወፍጮ የተለያዩ መፍጫ ማሽኖች አሉ። ከነዛ ውስጥ የእህል ወፍጮ ወይም ደግሞ ጤፍና ስንዴ፣ በቆሎ፣ የእህል ጥራጥሬ ዘሮችን የሚፈጨውን ይዤላችሁ መጥቻለሁ። እነዚህ ሁለት ብራንዶችን ነው። አንደኛው የቻይና brand ነው። ሁለተኛው ደግሞ የአንዶሪያ ይሆናል ማለት ነው። እነዚህ ሁለቱን ብራንዶች እናያለን ዋጋቸውን። ማቴሪያላቸው ያው ብዙ ነው። እንደዚህ ድናሞ፣ ድንጋይ፣ የተለያዩ የተለያዩ ሞተር ብዙ ነገሮች አሉት። እኔ ግን ያው ሙሉውን ነው ጥያቄ ያደረግኩት ማለት ነው፣ ወይም ደግሞ ያየሁት እና የሁለቱን ዋጋ ነግራችኋለሁ ማለት ነው። አንዶሪያው ሙሉውን ከነ ድንጋዩ ከቋት ሁሉም ያለው 470 ሺህ ብር ታገኙታላችሁ። ማቴሪያሉን ያሟላ ሙሉ ማለት ነው። የቻይናው ደግሞ ሁሉንም ጨምሮ 290 ሺህ ብር ታገኙታላችሁ ማለት ነው። ዋጋቸው ይህንን ይመስላል። 470 ሺህ ብር የሚባለው አንዶሪያው በጣም ጠንካራና ቆንጆ በሰዓት እስከ 4 ኩንታል መፍጨት የሚችል ማለት ነው። በጣም ቆንጆ ነው። የቻይናውም እንግዲህ ያው ዋጋቸው ትንሽ ረከስ ያለ ነው ከነዛ ማለት ነው። ይቀንሳል፣ ቢያንስ 75% ማነው 25% ይቀንሳል። ያንን መጠቀም ትችላላችሁ ማለት ነው። የቻይናው ግን ያው ያን ያህል ብራንዱ ቻይና ሲባል ብዙዎቻችን እንትን አንልም እና ሙሉ የወፍጮ ቤት ማቴሪያሎች የተሟላለት የአንዶሪያው 470 ሺህ ብር በአሁኑ ሰዓት ይሸጣል ማለት ነው። የቻይናው ደግሞ 290 ሺህ ብር ይሸጣል ማለት ነው። እነዚህ በማብራት የሚሰሩ ናቸው። በማብራት የሚሰሩ ናቸው። ከማብራት ውጭ በእንትን በነዳጅ የሚሰራውን ጥያቄ አላደረኩም፣ ወደፊት ጠይቄ ልነግራችሁ እችላለሁ። እነዚህ ግን በማብራት የሚሰራ ማብራታችሁ የራሳችሁ አሁን ላይ ከዛሬ 2 ዓመት 3 ዓመት በፊት አምፖል ምንድነው pole ወይም ደግሞ ገመድ አንድ ላይ pole ና ገመድ ቆጣሪ መንግስት ነበረ ራሱ የሚያስገባላችሁ። በአሁኑ ሰዓት ግን pole ለወፍጮ ሲሆን ራሳችሁ ናችሁ። እንዲሁም ደግሞ ከ pole ኡ እስከ ቤቱ እስከ ወፍጮ ቤቱ ድረስ ራሳችሁ ገመድ የምትዘረጉት እናንተ ናችሁ ማለት ነው። እነዚህ ወጪዎች ተደማምረው 470 ሺህ ብር አንድ ወሪያውን ቆንጆውን ብትገዙ በአጠቃላይ እስከ 600 ሺህ ብር ትፈጃላችሁ አንድ ወፍጮ ቤት ቆንጆ ወፍጮ ቤት ለመክፈት ማለት ነው። ይህም አንድ እቃ ነው፣ አንድ እህል መፍጫ። ስለዚህ የበርበሬ ሊያስፈልጋችሁ ይችላል። የተለያዩ ጥራጥሬ ማነው ሌላ መፍጫ ሊያስፈልጋችሁ ይችላል። ስለዚህ ወደ ሚሊየን ይገባል ማለት ነው። እና ይህን ይመስላል የወፍጮ ዋጋ ይዤላችሁ የመጣሁት ያው በእናንተ ጥያቄ መሰረት ነው። በተለይ የክፍለ ሀገር ልጆች የገጠሩን ክፍለ ሀገር ላይ ተክላችሁ መስራት ትፈልጋላችሁ እና ለዛም ነው ጥያቄ አቅርበውልኛል። በጥያቄያችሁ መሰረት ይዤ መጥቻለሁ ማለት ነው። እንግዲህ ዋጋ ይህን ይመስላል። በነገራችን ላይ ወፍጮ ቤት ሲሰራ ወይም ደግሞ ሲጀመር አካባቢያችን ላይ ተወዳዳሪ ያለው ወይ ወፍጮ ቤት በጣም አዋጪን ስራም ቢሆን ተወዳዳሪ አጠገባችሁ ላይ ሌላ ሰው የሚሰራ ካለ ያን ያህል ይሆናል እና ቦታውን መምረጥ ያስፈልገናል። ለማብራት ምቹ ነው ወይ፣ ለፖል ቅርብ ነው ወይ፣ የተለያዩ ነገሮችን ማየት ማጥናት ያስፈልገናል። አንድ የገበያ ዋጋ ስንጀምር እንደዚህ ልንጀምር ስናስብ መጀመሪያ የቦታውን ጥናት ያዋጣኛል ወይ ማለት ያስፈልጋል። ዝም ብለን ተነስተን በሰዎች ተገፋፍተን ብቻ ስራ የምንጀምር ከሆነ ትልቅ አደጋ አለው። ስለዚህ ራሳችሁ በደንብ አስባችሁበት በደንብ አጥንታችሁ የዚህ ቦታ ላይ ብሰራ ያዋጣኛል ብላችሁ ማሰብ መቻል አለባችሁ። በነገራችን ላይ ከ3 ከ4 ዓመት በፊት በጣም በወረደ ዋጋ በ150 ሺህ ብር ቆንጆ የወፍጮ ቤት መስራት ይቻል ነበረ። የሚገርመው አሁን እንዴት እንደጨመረ ተመልከቱ። እስከ 600 ሺህ ብር በቀላሉ የእህል ወፍጮ ብቻ ለመትከል ራሱ ጤፍና ስንዴ እንደዚህ የተለያዩ ጥራጥሬዎችን የሚፈጨውን ለመትከል እስከ 600 ሺህ ብር ልትፈጁ ትችላላችሁ ማለት ነው። እና መስራት የምታስቡ ሰዎች ካላችሁ ዛሬ ነገ ሳትሉ ቢያንስ ማቴሪያሉን ገዝታችሁ መስራት መጀመር ነው ያለባችሁ ብዬ አስባለሁ። አንድ ነገር አድሮ አሁን ዛሬ የሰራሁት የዛሬ ሳምንት ሌላ ዋጋ ይዞ ነው የሚመጣ፣ ሌላ ተጨማሪ ከፍ ያለ ዋጋ ይዞ ነው የሚመጣ እና ከዛ አንጻር እናንተ በዚህ ባለው ዋጋ ቶሎ ብላችሁ እጃችሁ ላይ ገንዘብ ካለ ዝግጁ ከሆናችሁ ለስራው ready ከሆናችሁ ገብታችሁ መስራት ነው የሚጠበቅባችሁ። እንደኔ ግን በተለይ በስደቱ ዓለም በተለይ በአረብ ሀገር የምንሰራ ሴቶች እንደዚህ አይነት ትልቅ ወጪ የሚያስወጣ ነገር እኔ ካፒታል አልመክራችሁም። ምክንያቱም በትንሽ ካፒታል ጀምረን ትልቅ የምንደርስበት ብዙ ነገር አለ። ገንዘባችንን እኩል በኩል ምሳሌ 100 ሺህ ብር ቢኖረን በ50 ሺህ ብሩ ስራ መንቀሳቀሻ እንጀምራለን። በ50 ሺህ ብሩን ደግሞ ተቀማጭ አድርገን መጠባበቂያ ይሆነናል። በአንደኛው ብንከስር ሌላ የምንጀምርበት እጃችን ላይ አለ። ስለዚህ ውስጣችን አይደማም፣ ውስጣችን አይደነግጥም፣ ውስጣችን ተስፋ አይቆርጥም ማለት ነው እና ይህን ከግንዛቤ ውስጥ እንድታስገቡ ፈልጋለሁኝ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ቪዲዮ like እስኪ like ለማድረግ ሞክሩ ማለት ነው። ለእናንተ ይጠቅማል ያልኩትን ይዤ የምመጣውና like ለማድረግ ሞክሩ። Like ስታደርጉት ለሰዎች የመድረሱ አቅም የበለጠ ይጨምራል። ምንም አይከፈልበትም። Like ማድረግ አትርሱ። ላለውኝ ስለተከታተላችሁኝ አመሰግናለሁ። Bye bye።